የተወደዳችሁ የጌታ ቤተሰቦች የጌታ ጸጋ ሰላም በያላችሁበት ይብዛላችሁ። ክብር ለእግዚአብሔር ይሁን። እንደምን አምሽታችኋል? እንደምን አላችሁ? ክብር ለኢየሱስ ይሁን። የጌታ አምላካችን ስም የተመሰገነ የተባረከ ይሁን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። እርሱ ያድናል። እርሱ የሕይወታችን ባለቤት ነው። እርሱ እውነተኛ ተስፋችን ነው። የተቤዠን ደሙንም ደግሞ ያፈሰሰልን በእግዚአብሔር ፊት የሚታይልን በአብ ቀኝ እንድንቀመጥ በእሱ እንድንሰወር ያደረገ ዋጋ የከፈለ ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር አምላካችን ስም ለዘላለም የተባረከ የተመሰገነ ይሁን። እንደምን አላችሁ? እንደምን ቆይታችኋል? ቆይታ ጥሩ ነው ወይ? ሁሉ ሰላም ነው? ክረምቱ እንዴት ይዟችኋል? እዚህ በኢትዮጵያ የምትኖሩ የምንኖር ሰዎች ክረምቱ በጥሩ ሁኔታ ይዞናል። ትንሽ ቅዝቃዜ አለ። በያላችሁበት ሀገር እንዴት ነው ክረምቱ? እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ሌላ ዓለም ላይ ካላችሁ ምናልባት በጋ ሊሆን ይችላል፣ የእናንተን አናውቅም። እዚህ ግን ክረምቱ ትንሽ ጠንከር ያለ ነው። ዝናብ አለ፣ ቅዝቃዜ አለ፣ እሸት ምናምን እንቀማምሳለንና የእግዚአብሔር ስም የተመሰገነ ይሁን። ወቅቶችን ሁሉ የሚሰጠን ለሰው ልጆች ሁሉን መልካም የሚያደርግ እግዚአብሔር በወቅቱ ዝናብን የሚሰጥ ምድር እንድታበቅል ፍሬን የሚሰጥ ዘርን የሚሰጥ እግዚአብሔር ነው። የጌታ ስም የተመሰገነ የተባረከ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ላለፉት 10 ክፍሎች ምስክሮቹ የሚል ርዕስ ላይ ስንነጋገር ነበረ። መነሻ ያደረግነውም የዕብራውያን መልእክት ምዕራፍ 12ን እንደ መነሻ አድርገን ምዕራፍ 11 ላይ ያሉ ሰዎችን በተለይ በብሉይ ኪዳን የነበሩ ቅዱሳን ሰዎችን እያነሳ የዕብራውያን ጸሐፊ እነዚህ ምስክሮች እንደ ደመና በዙሪያችን አሉ። ስለዚህ እኛም ደግሞ ቶሎ ብለን ሸክምን ሁሉ አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ፣ ጌታን ኢየሱስ ክርስቶስን እየተመለከትን የሚል ሐሳብ አንስተን ነበርና ምስክርነት እጅግ በጣም አስፈላጊ ነው። በዚህም ዘመን እግዚአብሔር ራሱን ያለ ምስክር ስለማይተው እግዚአብሔር በልዩ ልዩ መንገድ ስለ ራሱ ይናገራል። ስለ እግዚአብሔር ያልሰማ ሰው የለም በምድር ላይ። እግዚአብሔር በተፈጥሮ ሲናገር ሰዎች ከተፈጥሮ ጀርባ ፈጣሪውን እንዲያውቁ እግዚአብሔር ዝናብን ሲሰጥ እንደገና ደግሞ የምንበላውን በአፋችን እንዲጣፍጠን ሲያደርግ ራሱን ያለ ምስክርነት አልተወም የሚለውን የሐዋርያው ጳውሎስን መልእክት አንስተን ነበር ባለፈው ማለት ነው። እና ምስክርነት እግዚአብሔር እኛ ሕይወት ውስጥ መኖሩን በእኛ በትውልድ መካከል እግዚአብሔር እንዲታይ በዋናነት ደግሞ በቃሉ ውስጥ በልጁ በኢየሱስ ክርስቶስ ውስጥ ያለውን ምስክርነት እግዚአብሔር በጣም በሙላት የገለጠበት ነው። ብሉይ ኪዳን ላይ ጥቂት ጥቂት እየተገለጡ እየታወቁ ስለ እግዚአብሔር ነገሮች እየተገለጡ በተለይ እግዚአብሔር ከግለሰቦች ጋር በንግግር ስለ ራሱ እየተናገረ እግዚአብሔር እርሱ አምላክ እንደሆነ ከግለሰቦች ጋር oral የሆነ communication ነበረው። ለምሳሌ እነ አብርሃምን ብታዩ እነ ኖህን ብናይ ሌሎቹንም እስከ ዮሴፍ ድረስ አብርሃም፣ ይስሐቅ፣ ያዕቆብ አንስተን ከዛ እስከ ዮሴፍ ድረስ ሳሚዬ እግዚአብሔር ይባርክ፣ አንተንም ተባረክልኝ። እግዚአብሔር ባለህበት አንተንም ቤተሰብህንም ይባርክ፣ ተባረክ። እነሱን በ oral communication ነው እግዚአብሔር ሲያናግራቸው የነበረ። ከዛ በኋላ ሕጉን በሙሴ በኩል ሲሰጥ ደግሞ በድንጋይ ጽላቶች ላይ ሕጎቹን ሰጥቷል። እንደገና ደግሞ እንዲጻፍ ሕጎቹን ሰጥቷል። ከዛ በኋላ እንግዲህ በነቢያት በቅዱሳን ነቢያቱ እግዚአብሔር ስለራሱ more explore እንዲደረግ እግዚአብሔር በጣም ራሱን እየገለጠ እየገለጠ progressive የሆነ ስለራሱ በጣም እየታወቀ የመጣበትን ሁኔታ ከብሉይ ኪዳን ታያላችሁ። የዕብራውያን መልእክት ምዕራፍ 1 ላይ እንደሚናገረው እግዚአብሔር ለአባቶቻችን በልዩ ልዩ ጎዳና በልዩ ልዩ መንገድ ተናግሮ ነበረ። ከዛም ደግሞ በዘመን ፍጻሜ ወይም በመጨረሻው ዘመን በልጁ በክርስቶስ ኢየሱስ በኩል ተናገረ ይላል። ሁሉን ወራሽ ባደረገው ሁሉ ላይ ገዢ በሆነው በክርስቶስ ኢየሱስ በኩል ራሱን እግዚአብሔር more የገለጠው በአዲስ ኪዳን ነው ማለት ነው። እና በብሉይ ኪዳን እግዚአብሔር ምስክሮች ነበሩት፣ በአዲስ ኪዳንም ምስክሮች አሉት። እናንተ የሞቱና የትንሳኤው ምስክሮች ትሆናላችሁ ተብሎ ተጽፏል። ለነሱ በወቅቱ ለነበሩ ለጌታ ተከታዮች የትንሣኤው ምስክሮች እንዲሆኑ ኢየሱስ ክርስቶስ ከሙታን መነሳቱ፣ በሞት ላይ ስልጣን እንዳለው፣ በእነሱ ዘመን የተፈጸመ ስለመሆኑ በልዩ ልዩ መንገድ መስክረዋል። ያ ምስክርነት ዘመን ቆጥሮ እኛም ጋር መጥቷል ማለት ነው እና ራሱን እግዚአብሔር ያለ ምስክርነት አልተወም። በእኛ ህይወትም እግዚአብሔር ሊመሰከር ይፈለጋል ወይም ደግሞ እግዚአብሔር ይፈልጋል ወይም ይጠብቃል። መጽሐፉም በጴጥሮስ መልእክት ላይ ሐዋርያው ጴጥሮስ እንደሚናገረው የእርሱን በጎነት እንድትናገሩ ነው ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣችሁት ይላል። እንድትመሰክሩ ነው፣ ስለሱ እንድንናገር ነው፣ ዝም እንድንል ሳይሆን እግዚአብሔር ማለት ይሄ ነው። Even በህይወታችን ያደረገውን ነገር፣ እግዚአብሔር በዘመናችን ያደረገውን ነገር፣ በቤታችን ያደረገውን ነገር፣ በቤተ ክርስቲያን የሚያደርገውን ነገር በዚህ ዘመን ያሉ ሰዎች እንዲመሰክሩ ወይም የእሱ ምስክሮች በትውልዱ መካከል፣ ሰይጣንም የራሱ ምስክሮች አሉት፣ ያው የራሱ ሰራተኞች አሉት፣ የጨለማው ሰራተኞች አሉት። እግዚአብሔር ደግሞ የራሱ ቅዱሳን ሰራተኞች አሉት እና ራሱን በትውልዱ መካከል እግዚአብሔር መግለጥ ይፈልጋል። ስለሱ የሚናገሩ፣ ስለሱ የሚመሰክሩ የእግዚአብሔር የእጅ አሻራዎች ስለመሆናቸው፣ የእግዚአብሔር ስራዎች ስለመሆናቸው እግዚአብሔር መመስከር ይፈልጋል፣ መግለጥ ይፈልጋል። እና እንዴት ነው ምስክርነት በህይወታችሁ? የፉክክር ክርስትና ነው የያዛችሁት ወይስ ከጌታ ጋር የተጣበቀ ክርስትና ነው ያላችሁ? ወይም ደግሞ ክርስትናችን ወይም ህይወታችን ወደ ዳግም ልደትን ያገኘንበትን መዳን ስንመሰክር፣ አንደበታችንም ሲመሰክር ህይወታችንም ሲመሰክር እንዴት ነው? ጥላቻ ነው የሚንጸባረቀው ወይስ የእግዚአብሔር ፍቅር ነው በእኛ የሚንጸባረቀው? ሽኩቻ ነው ፍቅር ነው ያለው? እውነት ነው ያለው ሐሰት ነው ያለው? መደበላለቅ ነው ያለው ወይስ በቅድስና በመመላለስ እግዚአብሔርን ማሳየት? እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ሲባል በእኛ ህይወት የእግዚአብሔር ትረካ ወይም የእግዚአብሔር ታሪክ፣ የእግዚአብሔር ምስክርነት እንዲታይ፣ እርሱ በእኛ እንዲገለጥ፣ እኛ ሕያዋን ሆነን አንኖርም። እኛ ውስጥ ሕያው ሆኖ መኖር የተገባው ክርስቶስ ኢየሱስ የእርሱን መልክ እስክንመስል ድረስ መንፈስ ቅዱስ በውስጣችን ፍሬያማ የሆነውን ስራ እንዲሰራ ምን ያህል እንፈቅዳለን፣ ምን ያህል እንመሰክራለን ነው። እነዚህ የእምነት አባቶች የተመሰከረላቸው የማይታየውን ናፍቀው መሄዳቸውን ከዚህ በፊት በተለያዩ ቁጥሮች አይተናል። ምዕራፍ 11ን ከቁጥር 1 ጀምሮ ነው እያየን በተለይ ስለ እምነታቸው የተመሰከረላቸው ዛሬ እንደማጠቃለልም ነው የምናነሳው በክፍል 11 ማለት ነው። እና ምንድነው የሚለው ቁጥር 32 ላይ? ከዚህ በላይ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሄ፣ ደግሞም ስለ ዳዊት፣ ስለ ሳሙኤልና ስለ ነቢያትም እንዳልተርክ ጊዜ ያጥረኛል። ምስክርነታቸው በጣም የጎሉ ሰዎች፣ በጣም ቢነገርላቸው ትረካቸው በጣም ብዙ የሆነ እግዚአብሔርን የገለጡ ሰዎች፣ እግዚአብሔር በሕይወታቸው የሰራው ስራ፣ እነሱን ያደረገው፣ እነሱን የለወጠው፣ የእነሱን መንገድና አቅጣጫ የቀየረው፣ ደግሞ በእነሱ የሰራው የእነሱን ምስክርነት ለመናገር ስለማን ልናገር ይላል። ምክንያቱም እስከ የት ድረስ ተርኮ መሰለን? እስከ ቁጥር 31 ድረስ። ቁጥር 30 እና 31ን የዛሬ ሳምንት ስንመለከት እነርሱም ለ7 ቀናት ከዞራቸው በኋላ የኢያሪኮ ቅጥሮች በእምነት ወደቁ። ጋለሞታይቱ ረዓብ ደግሞ ሰላዮችን በሰላም ከተቀበለቻቸው በኋላ ከማያምኑት ከእነርሱ ጋር በእምነት አልጠፋችም። ምክንያቱም እቺ ጋለሞታ ሕይወቷ በእግዚአብሔር እንደሚተርፍ ለእግዚአብሔር ወግና ከዛ ከሚጠፋው ከተማ ጋር አልጠፋችም፣ ወይም ባለማመን ምክንያት ውድመት ከሚገጥማቸው የኢያሪኮ ሰዎች ጋር አልወደቀችም ወይም አልወደመች፣ አልጠፋችም። የእሷ የሆነው ነገር ሁሉ በእምነት ተርፏል። የእግዚአብሔር ሰዎችን ሸሽጋ ምልክት አድርጋ፣ ያው ታውቃላችሁ ታሪኩን እዛ ውስጥ አልገባም፣ ባለፈው ሳምንት አይተነዋል። ረዓብ የምትባል ሴት ሰላዮቹን ስላሳለፈች፣ የእግዚአብሔር የሆኑትን ነገሮች ስላሳለፈች፣ ሰዎች ስላሳለፈች፣ በሰላም ተቀብላ በሰላም ስለሸኘች፣ አሳልፋ ለኢያሪኮ ንጉስ ስላልሰጠች፣ ኢያሪኮ በሚፈርስ ጊዜና ከተማዋ ቅጥሯ በፈረሰ ጊዜ ሰዎቹ ያንን ብዝበዛ በሚያደርጉ ጊዜ ተርፋለች የሚለው ምስክርነቷን አይተናል። ኢያሪኮ ደግሞ 6 ቀን ከተዞረ በኋላ ያ ቅጥር በሰባተኛው ጊዜ 7 ጊዜ 6 ጊዜ ከተዞረ በኋላ ሰባተኛው ላይ በታላቅ ድምፅ ሲጮህ በዛ ጩኸት እግዚአብሔር ያንን የተቀጠረን ከተማ እንዴት እንዳፈራረሰና ለህዝቡ እንዴት ድልን እንደሰጠ፣ ያንን ቅጥር እንዴት እንዳፈረሰ፣ እግዚአብሔር ምን ያህል ዴሲቤል ድምፅ እንደተጠቀመ አናውቅም። ግን እግዚአብሔር አንዳንዴ ተአምራቱ ከአእምሯችን በላይ ነው፣ ከምንገምተው በላይ። የእግዚአብሔር ተአምራት ተአምራት ሲጀመር ሁልጊዜ የሚሆን አይደለም ብለናል ከዚህ በፊት። አልፎ አልፎ የሚሆን ከሰው አእምሮ በላይ የሆነ supernatural የሆነ power ነው ማለት ነው። በአዲስ ኪዳናችን ጌታችን ኢየሱስ ክርስቶስ ከነ ሙሴ በላይ በአጋንንት ሁሉ ላይ በጨለማው ኃይል ሁሉ ላይ ስልጣን ሰጥቶናል። Supernatural የሆኑ ኃይላት ላይ ሁሉ ሌላ ይሄ መንፈሳዊ ዓለሞች ላይ ሁሉ ስልጣን ሰጥቶናል። እነ ሙሴ አጋንንት ስለማውጣታቸው ሽባ ስለመተርተራቸው የተጻፈ ቃል ትዝ አይለኝም። ነገር ግን በአዲስ ኪዳናችን የጌታ ደቀ መዛሙርት የሆኑ የእሱ ተከታይ የሆኑ አሁንም በቤተ ክርስቲያንም ጭምር እግዚአብሔር በመናፍስቱ ዓለም ላይ በጨለማው ኃይል ሁሉ ላይ እባብና ጊንጡን ለመርገጥ ስልጣን እንደሰጠ ከሚታየው physical ዓለም እነ ሙሴ physical የሆነው ዓለም ላይ ስልጣን ነበራቸው። ባህር ከፍለዋል እንደምታውቁት። ከዚህ ላይ እንግዲህ ብዙ ትረካዎች አሉ። የቀጠለውንም የነ ኢያሱንም ታሪክ ማንሳት እንችላለን። ባለፈው ዮርዳኖስን እንዴት እንዳቆመና እግዚአብሔር ከዛ በኋላ ካህናቱ የዮርዳኖስን ወንዝ እግራቸው ሲነካ ውሃው እንዴት እንደተከለከለና ሰዎች በደረቅ እንዴት እንደተሻገሩ፣ ካህናቱ እግራቸውን ሲያወጡ ደግሞ ውሃ ወደ normal ፍሰቱ እንዴት እንደተመለሰ የሚታይ ክፍል ነው። እዚሁ ላይ ምስክርነቱ ተጽፏል ማለት ነው። ስለዚህ በአዲስ ኪዳናችን የሆነው ደግሞ የሚበልጥ ነው። በመንፈሳዊ ዓለም ላይ ያለውን ከፍተኛ ተጋድሎ ደግሞ እግዚአብሔር ወይም በክርስቶስ ኢየሱስ በኩል የተሰጠን ስልጣን እንዴት በዲያብሎስና በመንግስቱ ላይ ስልጣን እንደተሰጠን የሚያሳይ ክፍል አለ ማለት ነው። እና እነዚህ ሰዎች መስክረዋል። ይሄ ጸሐፊ ምን እላለሁ ስለ ጌዲዮን ለመናገር፣ ስለ ባርቅ ለመናገር፣ ስለ ሶምሶን ለመናገር ጊዜ ያጥርብኛል። ስለ ዮፍታሔ ለመናገር ጊዜ ያጥርብኛል። ስለ ዳዊት ለመናገር ጊዜ ያጥርብኛል። ስለ ሳሙኤል፣ ስለ ነቢያት በእግዚአብሔር እጅ አልፎ ስለተሰራው በእነሱ እጅ ስለተደረገው እግዚአብሔር በእነሱ እጅ ተጠቅሞ በእነሱ ዘመን ተጠቅሞ በእነሱ ሕይወት ተጠቅሞ ስላደረገው ነገር፣ ስለሰጠው አመራር፣ ስለሰጠው ድል ተናግሬ አልጨርስም። ምስክርነታቸው እግዚአብሔርን ቁልጭ አድርጎ የሚያሳይ ነው እያለን ያለው። ጊዜ ያጥርብኛል ይላል። እግዚአብሔር የተመሰገነ ይሁን። ቁጥር 33 ላይ እነርሱም በእምነት መንግስታትን አሸነፉ፣ ጽድቅን አደረጉ፣ የተስፋ ቃሎችን አገኙ፣ የአናብስትን አፍ ዘጉ ይላል። ዝርዝራቸው በጣም ብዙ ነው። ስለ ነቢያትም ለመናገር ጊዜ ያጥርብኛል። ነገር ግን እነሱ አማኞች ከመሆናቸው የተነሳ መንግስታትን ድል አድርገዋል። እግዚአብሔርን ታምነው ነገስታትን ድል አድርገዋል። ጽድቅን አድርገዋል። Righteous የሆነውን ትክክሉን ነገር አድርገዋል። አማኞች ምስክርነታቸው አንዱ ትክክሉን ነገር በማድረግ ነው። ትክክል ነገር ባለማድረግ ምስክርነታችን እየወጣ ከሆነ እኛ የእግዚአብሔር ወገን አይደለንም ማለት ነው። ጽድቅን በማድረግ፣ ፍትህን በማድረግ፣ ፍርድን በማድረግ፣ ትክክለኛውን ነገር እግዚአብሔር እንደሚፈልገው በማድረግ፣ ከደስታቸው ይልቅ የእግዚአብሔርን ደስታ በማስቀደም እነዚህ ሰዎች ጽድቅን በማድረግ የተመሰከረላቸው ናቸው። የተስፋ ቃሎቻቸውን አግኝተዋል። እግዚአብሔር ለምሳሌ ልውጣ ወይ አሳልፈህ ትሰጠኛለህ ወይ ብለው ሲጠይቁት እግዚአብሔር ውጣ አሳልፌ ሰጥቼሃለሁ ያላቸውን አሳልፎ የሰጣቸውን ነገስታት በመጽሐፍ ላይ እናገኛለን። ለምሳሌ ዳዊት በዚህ ነገር የታወቀ ነው። ዳዊት እግዚአብሔር በሌለበት ውጊያ ላይ አይዋጋም። እግዚአብሔር በማይሰለፍበት ሰልፍ ላይ እግዚአብሔርን ሳያስቀድም አይዋጋም። የእግዚአብሔርን ስም አስቀድሞ ነው የሚዋጋው። የእግዚአብሔርን ፈቃድ አስቀድሞ ነው የሚዋጋው። እና እነዚህ ሰዎች በጣም ብዙ ነገር ነው ያላቸው በህይወታቸው እግዚአብሔር ያደረገው። እኛም እግዚአብሔር በዘመናችን ያደረገው ተነግሮ የማያልቅ ብዙ ምስክርነቶች አሉን። እሱን መናገር፣ መመስከር፣ እሱን ማንጸባረቅ፣ እሱን መግለጥ ይጠበቅብናል። በውሳኔዎቻችን፣ በአንደበታችንም በሁለንተናችን የእሱ ምስክሮች ልንሆን ይገባል። ስለሱ በጎነት ለመናገር እስከተጠራን ድረስ ማለት ነው። እነዚህ የተስፋ ቃሎቻቸውን ያገኙ ወገኖች አሉ። ቀጥሎ ደግሞ ያሉት ያላገኙትም አሉ፣ እናያቸዋለን። እና ምን ይላል? ከነሱ መካከል የአናብስትን አፍ ዘጉ ይላል። ለምሳሌ ያው እንደምታውቁት የዳንኤልን ትንቢት መጽሐፍ ስታጠኑ ከነቢያት አንዱ ስለሆነ ዳንኤል በዛ በግዞት ሀገር ባለበት ከተማ ላይ ወይም በሚኖርበት ሀገር ላይ አዋጅን የሻረ ሰው ነው። በአዋጁ ምክንያት ደግሞ እግዚአብሔርን ማምለክ ስለማይቻል ወደ አናብስት ጉድጓድ የተጣለ ሰው ነው። እግዚአብሔር ግን መልአኩን ልኮ የአናብስትን አፍ የዘጋለት ሰው ነው። ሌላ አንበሳን ደግሞ የገነጣጠለ ሶምሶንን ታስታውሳላችሁ። ሶምሶን ወደ ተምና በመውረድ አንበሳውን ገነጣጥሎታል አይደል? በመንገድ አግኝቶ አንበሳውን ገነጣጥሎታል። የእግዚአብሔር መንፈስ በኃይል ከእርሱ ጋር ስለነበረ አንበሳን ገነጣጥሎታል። አንበሳን መገነጣጠል የሚችል ግለሰብ የለም። ግን እግዚአብሔር ከእርሱ ጋር ሲሆን ማንም ሰው የከበደን ነገር እንኳን መገነጣጠል እንደሚችል ከሶምሶን ሕይወት ይታያል ማለት ነው። የአንበሳን አፍ ዘጉ፣ የእሳትን ኃይል አጠፉ። ሲድራቅ ሚሳቅና አብድናጎ የሚባሉ ወጣቶች በእቶን እሳት ውስጥ የተጣሉ ሰዎች ናቸው እንደምታስታውሱት። በዚህ መካከል እሳት ኃይሉን እስኪያጣ ድረስ አማኞች ነበሩ። ቢያድነንም እንገባለን፣ ባያድነንም እንገባለን። ንጉስ ግን ሺህ ዓመት ይንገስ፣ እኛ ለተቀረጸ ምስል አንሰግድም ብለው ለብዙ ነገር ዛሬ እኮ የሚያሰግድ ነገር ቢመጣ ሰው በቀላሉ የሚሸወድበትን ነገር የንጉስ አዋጅ ሳይወጣ ራሱ ሰው ለብዙ ነገር ሊሰግድ ይችላል። በዚህ ዘመን ሰው ከጥቅሙ ጋር ነው የተያያዘው። እነዚህ ሰዎች ግን አማኞች ነበሩ፣ እግዚአብሔርን የተደገፉ ናቸው። አንድ አቋም ነበራቸው። እግዚአብሔር ካዳነን አዳነን፣ ካላዳነንም ግን አምነን ነው መሞት ያለብን ብለው ገቡ። የእሳት ኃይል ግን ምን አለላቸው? ጠፋላቸው። ከሰይፍ ስለት ያመለጡ አሉ። ከሰይፍ ስለት ያመለጡ አሉ። መጽሐፍ ቅዱሳችን እንደሚነግረን ምልክትን ሰጥተሃቸዋል ከቀስት ፊት እንዲያመልጡ የሚል ቃል አለ። ከቀስት ፊት እንዲያመልጡ እግዚአብሔር ምልክት የሰጣቸው አማኞች ነበሩ። ከቀስት ፊት አመለጡ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ ወይም ደግሞ ከድካም ብርቱዎች ተደረጉ፣ በጦርነት ኃይለኞች ሆኑ፣ የባዕድን ሰራዊት አባረሩ ይላል። Occupied የሆነውን region ኣቸውን clear out አደረጉ። የባዕድን ሰራዊት አሸነፉ፣ ድል አደረጉ፣ አባረሩ። ሴቶች ሙታናቸውን በትንሣኤ እንደገና ተቀበሉ፣ ሌሎችም ተደበደቡ። አሁን እንግዲህ ከዚህ ቀጥሎ ደግሞ ያሉት በእምነት ድል አድርገዋል። ነገር ግን የተስፋቸውን ቃል ያላገኙ፣ የተነገራቸውን ቃል ያላገኙት ናቸው። እዚህ ጋር ደግሞ የተዘረዘሩት ሌሎች ተደበደቡ፣ የተሻለውንም ትንሣኤ እንዲያገኙ ነፃ መውጣትን አልተቀበሉም። ብትክዱ አትቀጡም፣ ብትክዱ እግዚአብሔርን ብትተዉ ወይም የምታመልኩትን አምላክ ብትተዉ በሰላም ትኖራላችሁ ሲባሉ አይ እዚህ በነፃነት ከምንኖር የሚሻለውን ትንሣኤ ተስፋ አድርገን ብንሰዋ ይሻላል ብለው ተሰዉ። የተሻለውን ትንሣኤ እንዲያገኙ ነፃ መውጣትን አልተቀበሉም። አያችሁ፣ ነፃ መውጣት ከምን እግዚአብሔርን ክዶ ነፃ መውጣት ተገቢ ስላልሆነ እግዚአብሔር የማይከብርበትን ነፃ መውጣት ለኛ ጥቅም ሊሆን ይችላል። ግን እግዚአብሔር ካልከበረበት፣ እግዚአብሔር ካልታየበት፣ የእግዚአብሔርን መንግስት የሚጻረር እስከሆነ ድረስ ጥቅም የለውም ነው። ስለዚህ እነዚህ ሰዎች ምንድነው የሚለው? ሌሎችም የጭከና መዘባበቻዎችና የግርፋቶችን ፈተና በእርግጥ ከዚህም በላይ ሰንሰለቶችና እስራቶች ነበሯቸው ይላል። ልዩ ልዩ መከራ በወንጌል የሚያምኑ ሰዎች ላይ፣ በክርስቶስ የሚያምኑ ሰዎች ላይ የደረሰውን ነው የሚናገረው። በጣም ልዩ ልዩ ጭከና። ይሄ ሮም ውስጥ ያለ አንድ ታስታውሳላችሁ። አሁን እንደውም አለ፣ እስካሁን ድረስ ቅርሱ አለ፣ ፈራርሶ የተወሰነው እዛ ውስጥ ያስገቧቸውና እንደ ስቴዲየም ነገር ነው። ቅዱሳንን ከአውሬ ጋር ያታግሏቸዋል። ቁጭ ብሎ ህዝቡ ይዝናናል ማለት ነው። እንስሳት የተራቡ የጫካ የዱር እንስሳት ይለቀቁባቸዋል። ከፍተኛ የሆነ ትግል ይደረጋል በእንስሳቱና በሚያመልጡ ለመዳን በሚደረገው ትግል መካከል ቅዱሳንን እንደዛ ያስጨንቃሉ፣ እነሱ ይዝናኑባቸው ነበር አረማውያን ወይም ደግሞ በእግዚአብሔር የማያምኑ ሰዎች፣ ንጉሱም በወቅቱ የነበሩ ሰዎችም ጠቅላላ ማለት ነው። ቅዱሳን ክርስቲያኖችን ብዙ አይነት መከራ ያደርሱባቸው ነበር። መዘባበቻ ሆነዋል። ብዙ ግርፋቶችን፣ ብዙ ፈተናዎችን፣ ከዚህም በላይ ሰንሰለቶችን፣ እስራቶችን ነበሯቸው ይላል። በድንጋይ ተወገሩ ይላል። ለምሳሌ እስጢፋኖስን ታስታውሳላችሁ። ያ ዲያቆኑን እስጢፋኖስን በድንጋይ ወግረውት ነው የተገደለው። ብዙዎች ተገለዋል በድንጋይ ተወግረው እና በመጋዝ ተሰነጠቁ የሚል አለ፣ ተፈተኑ የሚል አለ፣ በሰይፍም ተገደሉ የሚል አለ። ከላይ በሰይፍ ስላመለጡ ሰዎች ይናገራል። እዚህ ደግሞ በሰይፍ ስለተገደሉ ሰዎች ይናገራል። ሁሉን አጥተው መከራን ተቀብለው፣ ሁሉን አጥተው መከራን ተቀብለው ተሰቃይተው የበግና የፍየል ቆዳዎችን ለብሰው ተንከራተቱ ስለ ክርስቶስ ሁሉን እያጡ። ይሄ ህይወት አሁን እኛ የተቀበልነው ህይወት ይሄ የዘላለም ህይወት ዋጋ አስከፍሏል ሰዎችን። ከእግዚአብሔር ጋር ትቀጥላለህ ወይስ አትቀጥልም? እቀጥላለሁ ካልክ ሰይፍ አለ። ለምሳሌ በኒሮ ዘመነ መንግስት ኒሮ ጌታ ነው ካላላችሁ አስቸጋሪ ነው። ኢየሱስ ጌታ ነው ማለት አይቻልም። ለዛ ነው ሐዋርያው ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል የለም ያለው። ምክንያቱም መንፈስ ቅዱስ ሲረዳህ ነው ከመከራ በላይ ሆነ ልክ እንዳሁኑ ዘመን በልማድ ወይም እንደ በፉከራ እንደምናደርገው ሳይሆን ኢየሱስ ጌታ ነው ከተባለ ሰይፍ ፊት ለፊት ላይ ሰይፍ ከሰይፍ ጋር ለመጋፈጥ መንፈስ ቅዱስ ነው የሚረዳ ማለት ነው። ስለዚህ በሰይፍ ተገደሉ፣ ተፈተኑ፣ ሁሉን አጥተው መከራን ተቀብለው ተሰቃይተውና የበግና የፍየል ቆዳዎችን ለብሰው ተንከራተቱ። በጣም ዋጋ ከፈሉ ስለ ወንጌል፣ ስለ እውነት፣ ስለ እግዚአብሔር መንግስት። እነዚህ ናቸው ምስክሮቹ፣ የእግዚአብሔር ምስክሮች። ለእነርሱም ዓለም ተገቢ አልነበረችም። በምድረ በዳዎች፣ በተራራዎች፣ በጎሬዎች እንዲሁም በምድር ዋሻ ውስጥ ተቅበዘበዙ። የካታኮምቡ ሰማዕት የሚል መጽሐፍ ገና ወደ ጌታ የመጣው ሰሞን ያስጠኑኝ ነበረ ቅዱሳን። በጣም የሚገርም ታሪክ ያለበት underground ዋሻ ውስጥ እንዴት ቅዱሳን በልዩ ልዩ ፈተና ውስጥ በልዩ ልዩ መከራ ውስጥ እግዚአብሔርን እንደሚያመልኩ፣ በስደት underground ሆነው ከመሬት ስር ሆነው በዋሻዎች ውስጥ በልዩ ልዩ መልእክቶች እየተገናኙ መጽሐፋቸው እንዴት እንደሚያጠኑ እግዚአብሔርን እንዴት ሲፈልጉት እንደነበረ የሚናገር መጽሐፍ ነው። የካታኮምቡ ሰማዕት የሚል አንብባችሁም ከሆነ በጣም ድንቅ መጽሐፍ ነው። ስለዚህ ብዙ አይነት መከራ የተቀበሉ ሰዎች አሉ። በጣም ብዙ አሁንም በእኛም ዘመን መከራ የሚቀበሉ ሰዎች አሉ። በወንጌልን በሚቃወሙ መንግስታትና ህጎች ውስጥ የሚኖሩ፣ በሰይፍ ስለት ተላልፈው የሚሰጡ፣ ነገር ግን የነሱ ምስክርነት ታላቅ የሆነ በጣም ብዙ አያሌ ሰዎች አሉ፣ በግልጽም በስውርም ማለት ነው። እና እነዚህ ሰዎች በየተራራው ሸሽተው በየጎሬው በምድር ዋሻዎች ውስጥ በየምድረ በዳው ሰው በማይኖርበት እየተቅበዘበዙ የበግና የፍየል ቆዳ ለብሰው የተሰውለት ዋጋ የከፈሉለት ወንጌል ነው እኛ ጋር የደረሰውና በቀላል ምስክርነት የመጣ እንዳይመስለን እኛ በዚህ ዘመን ያለን ምቾት ላይ ያለን የሚመስለን የተሻለ ነፃነት አለ ብለን የምናስብ ሰዎች ማለት ነው። እና ወንጌል ዋጋ ያስከፍላል። እነዚህ ሰዎች የተስፋ ቃላቸውን ያገኙ አሉ፣ ያላገኙ አሉ። ይሄንን ሁሉ ይናገራል። ከዚህ ምንድነው የሚለው ቁጥር 39 የመጨረሻው ቁጥር 39 እና 40 ላይ ያሉ ቃሎችን አነባለሁ። እነዚህም ሁሉ መልካም ምስክርነትን በእምነት ካገኙ በኋላ የተስፋውን ቃል አልተቀበሉም ይላል። እነዚህ ሁሉ በብሉይ ኪዳን የነበሩ ነቢያት፣ አባቶች ምን አልተቀበሉም ይላል። መልካም ምስክርነትን በእምነት አግኝተዋል፣ ነገር ግን የተስፋውን ቃል አልተቀበሉም። እነርሱም ያለኛ ፍጹማን እንዳይደረጉ እግዚአብሔር አንድ የተሻለ ነገርን ለኛ አዘጋጅቷል። ያም የተሻለ ነገር አዲስ ኪዳን ይባላል። በክርስቶስ ኢየሱስ የተጀመረ ኪዳን ይባላል። ከዚህ በፊት የነበሩ ሰዎች ያገለገሉትን አይነት አገልግሎት ሳይሆን የእግዚአብሔር ልጅ ራሱ ሰዎችን ከእግዚአብሔር ጋር ለማስታረቅ ስጋ ለብሶ የመጣበት የሚበልጥ የተሻለ ኪዳን ይባላል። ያለኛ ፍጹማን አይሆኑም። ለዛ ነው አካል የሆነው ሲመጣ ጥላ የሆነው የተሻረው ማለት ነው። ብሉይ ኪዳን ወይም ያረጀው ኪዳን ያለፈው ኪዳን ለእስራኤል ቤት ነበር። አሁን ግን አዲስ ኪዳን በክርስቶስ ኢየሱስ ደም በኩል ሰዎች ወደ እግዚአብሔር እንዲቀርቡ፣ ሰዎች በብሉይ ኪዳን የነበሩ ሰዎች ያለኛ ፍጹማን እንዳይሆኑ እግዚአብሔር ለኛ የሚበልጥ ወይም የተሻለውን ነገር ማየቱን የኪዳን ብልጫ እንዳለን የሚያሳይ ክፍል ነው ማለት ነው። ክብር ለእግዚአብሔር ይሁን። እኛ የተሻለን ምስክሮቹ እንድንሆን እግዚአብሔር ይፈልጋል። የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ተብሎ ተጽፏል። ወሰናቸው፣ ጠራቸው፣ የጠራቸውን አጸደቃቸው። ሮሜ 8 ከቁጥር 38 ጀምሮ ያለው አይደል? እንደዛ ነው የሚናገረው። ያጸደቃቸውን አከበራቸው ሁሉ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ውስጥ ያለውን ከመጠራት ጀምሮ ከመታሰብ ጀምሮ በመጽደቅ ውስጥ ያለውን በመክበር ውስጥ ያለውን ምስክርነት እግዚአብሔር ከኛ ሕይወት ይፈልገዋል። የኛን የልጁን መልክ በእኛ ላይ ለመሳልና እኛን በእኛ ሆኖ ስለራሱ ምስክርነትን መስጠት እግዚአብሔር ይፈልጋል። ራሱን ያለ ምስክርነት አይተውም። እግዚአብሔር በትውልድ መካከል እየጨመረ የእግዚአብሔር መንግስት እየበረታ የሚሄድ ስለሆነ መታወቁ እየጨመረ ስለሚሄድ የምድርን ገጽ እየሸፈነ ከትላንቱ ይልቅ የወንጌል ብርሃን ብዙ የዓለማችን ክፍሎች ጋር እየተዳረሰ በትውልዱ መካከል እግዚአብሔር የእሱ ምስክሮች የሆኑትን ነጥረው እየወጡ የእግዚአብሔርን ነገር እንዲገልጡ ምስክሮች አድርጎ በየስፍራው አለው ማለት ነው። ክብር ለእግዚአብሔር ይሁን። አንድ የተሻለ ነገር ለኛ አዘጋጅቷል። ያም ኪዳን ይባላል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ምዕራፍ 11 ላይ ያየናቸው ምስክርነቶችን ብዙ ትውልዶችን ያነሳና የዕብራውያን ጸሐፊ በጣም ለመመስከር በጣም ብዙ ነገር ማንሳት ይቻላል፣ ጊዜ ያጥርብኛል።
አንዳንዶቹ አግኝተዋል፣ አንዳንዶቹ የተስፋቸውን ቃል አልወረሱም። ነገር ግን ያለኛ ፍጹማን አይሆኑም። ለኛ የሚበልጥ የተሻለውን ነገር እግዚአብሔር ምን ብሏል? አይቷል። ለኛ የሚበልጠውን ያየው ጌታ የተባረከ የተመሰገነ ይሁን። ሁልጊዜ እንደዛ እንድናስብ ያስፈልጋል። እግዚአብሔር የተመሰገነ ይሁን። በሚበልጥ ኪዳን ውስጥ እንዳለን፣ በሚበልጥ የአገልግሎት ዘመን ውስጥ እንዳለን፣ በቤተ ክርስቲያን ዘመን፣ በመንፈስ ቅዱስ ዘመን ውስጥ እንዳለን ማሰብ ተገቢ ነው። ስለዚህ የበለጠ ለመመስከር ዳንኤል ባየው ራእይ ላይ ምዕራፍ 7 ላይ ይመስለኛል ታስታውሳላችሁ አይደለ? አንዲት ትንሽዬ ጠጠር መጣች አይደል? ወደቀች። ያንን ሁሉ ምን አለች? ገዛች፣ ሸፈነች። ያቺ የእግዚአብሔር መንግስት የምትወክል ነች። የእግዚአብሔር መንግስት progressively ዓለምን የመጠቅለል ነው የእግዚአብሔርም አጀንዳ። ሁሉን የምትገዛና ሁሉን የምትቆጣጠር ነች። ጌታችን ኢየሱስ ክርስቶስ በሚመለስበት ጊዜ ሁሉን የሚገዛ ጌታ ተብሎ እንደተጻፈ ሁሉን መግዛቱ የወጉት ሁሉ እሱን እያዩ ሁሉን መቆጣጠሩን በዛ ጊዜ ፍጻሜው እንደሚሆን መጽሐፉ ይነግረናል ማለት ነው። ክብር ለእግዚአብሔር ይሁን። እኛ የእሱ ምስክሮች እንድንሆን እግዚአብሔር እድል ሰጥቶናል። ወንጌልን እንግዲህ በልዩ ልዩ መንገድ እንሰብካለን። ሰዎች ባሉበት ስፍራ ሁሉ የእግዚአብሔርን ወንጌል እንሰብካለን። የእግዚአብሔር ወንጌል ወይም የኢየሱስ ክርስቶስ የጌታችን ወንጌል በአንደበታችንም ይሰበካል። ደግሞ ስንኖረው የወንጌሉ አሻራ የወንጌሉ ማህተም እኛን የለወጠውን መለወጥ እኛን እንዴት እንዳዳነን አንደበታችንን መመስከር አለበት። ህይወታችን ላይም የእሱ አሻራ መታየት አለበት። ልንለይ ይገባል። ለርስቱ የተለየ ወገን እስካለ ድረስ ለርስቱ የተለየ ወገን የተደባለቀ ወገን አይደለም። የተመሳሰለ ዓለምን የሚመስል ሳይሆን በውሳኔዎቹ እግዚአብሔርን የሚመስል እግዚአብሔርን ውሳኔ የሚወስን ከጽድቅ ጋር የሚወግን፣ ምክንያቱም ጽድቅን አደረጉ ስለሚል የእግዚአብሔር ቃል ሰዎች ትክክል የሆነውን በእግዚአብሔር ዓይን ትክክል መስሎ የታየውን ወይም ደግሞ እግዚአብሔር ትክክል ያለውን በሕጉም የሰጣቸውን አድርገዋል። ታስታውሳላችሁ። ስለዚህ ያንን በመኖርም ጭምር መግለጥ ይጠበቅብናል። ወንጌል የመመስከር ኃላፊነት የአንድ ሰው ወይ የሁለት ሰው ወይም የወንጌላውያን ወይም ደግሞ ውጪ ወጥተው በድምጽ ማጉያ ሰው ጋር ደርሰው ወንጌልን የሚያዳርሱ ሰዎች ኃላፊነት ብቻ አይደለም። የቅዱሳን ሁሉ ጥሪ ነው። የእግዚአብሔር መንግስት መስበክ፣ ስለ እግዚአብሔር መመስከር፣ አንደበታችንም ኑሯችንም ማለት ነው። እጃችንን ከኃጢአት ወይም ከቆሻሻ ከእድፈት ማጥራት፣ ከሙስና ማጽዳት፣ ከሌብነት ማጽዳት፣ ከውሸት አንደበታችንን መጠበቅ፣ የክርስቶስ ኢየሱስን እውነት መግለጥ፣ መኖር፣ ጽድቅን መኖር፣ የተሰጠንን ጽድቅ በመግለጥ የጽድቅ ፍሬዎች በእኛ ህይወት እንዲታዩ በማድረግ እግዚአብሔር በእኛ ህይወት እንዲከብር ለእግዚአብሔር እድልን በመስጠት የእግዚአብሔርን ፍቃድ በማስቀደም የእሱ ምስክር መሆን ይቻላል ማለት ነው። መጨረሻ ላይ ማነበው ምዕራፍ 12 ቁጥር 1 እና 2 ነው። እንግዲህ እኛ ደግሞ እጅግ የብዙ ምስክር ደመናዎች በዙሪያ እጅግ በበዙ የምስክር ደመናዎች ዙሪያችን ተከበን እያለን ሸክማችንን ሁሉና በቀላሉ የሚከበንን ኃጢአት ካስወገድን በኋላ የእምነታችንን ጀማሪና ፈጻሚውን ኢየሱስን እየተመለከትን በፊታችን ያለውን እሽቅድምድም በትዕግስት እንሩጥ። እርሱ በፊቱ ተቀምጦ ስለነበረው ደስታ መስቀሉን ታግሶ ነውርን ንቆ በእግዚአብሔር ዙፋን ቀኝ ተቀመጠ ብሎ ይናገራል። ብዙ ምስክሮች በብሉይ ኪዳን አሉ። በጣም ብዙ ምስክሮች። መጥምቁ ዮሐንስ ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ የእሱ መንገድ ጠራጊ ሆኖ በምድረ በዳ የሚጮህ ሰው ድምፅ ነኝ ብሎ የመሰከረ፣ እኔ የእግሩን ጫማ እንኳን ጠፍር ፈታ ዘንድ የማይገባኝ ሰው ነኝ ብሎ የተናገረ፣ ጌታ ግን ስለሱ ምን ብሎ ተናገረ? ከሴት ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ ታላቅ ሰው አልተነሳም። ምክንያቱም ትንቢትም ተነግሮት ነበር። ትንቢት ተነግሯል እኮ ለነሱ ቤት በኤልያስ መንፈስ ይሄዳል የተባለ ማለት አስፈሪነቱ ታላቅነቱ በኤልያስ መንፈስ ይራመድ የነበረ ሰው ነው። እንግዲህ የምድረ በዳ አንበጣ እየበላ ማር እየበላ የመጣ ሰው ነው። ወገቡን በጠፍር ይታጠቅ የነበረ ሰው ነው። መንግስትን ይገስጽ የነበረ ሰው ነው። ቀራጮችን ይገስጽ የነበረ ሰው ነው። ጌታችን ኢየሱስም ስለሱ ምስክርነት ሲናገር ከሴቶች ከተወለዱት መካከል እንደ ዮሐንስ ያለ እንደ መጥምቁ ዮሐንስ ያለ አልተነሳም ብሎ ተናገረና በመንግስተ ሰማይ ግን ከነዚህ ታናናሾች አንዱ እርሱን ይበልጠዋል። ታናሽ የሚባል ሰው በመንግስተ ሰማያት ከነዚህ ከአዲስ ኪዳን በኋላ ካሉት ውስጥ መጥምቁ ዮሐንስን በመንግስተ ሰማያት ይበልጠዋል። መንግስተ ሰማያት ላይ መጥምቁ ዮሐንስ የብሉይ ኪዳን ሰው ስለሆነ የመጨረሻው ነብይ ስለሆነ በአዲስ ኪዳን ያለ ሰው ይበልጠዋል። እግዚአብሔር የተመሰገነ ይሁን።
በብዙ ምስክር ደመናዎች ዙሪያችን ተከቧል። እግዚአብሔር አሻራውን አኑሯል። እኔን አይታችሁ ጌታን ማየት አለባችሁ ሰዎች። አጠገባችሁ ያለውን ክርስቲያን ወንድም አይታችሁ በጌታ የማታምኑ ሰዎች በሱ ላይ የእግዚአብሔር ብርሃን መታየት አለበት። ምክንያቱም እኛ የተካፈልነውን ብርሃን shine out ማድረግ አለብን። እኛ የዓለም ጨው ናችሁ ከተባልን ጨው ደግሞ taste ኡ መታወቅ አለበት። Tasteless ከሆነ ይረገጣል፣ አልጫ ይሆናል ማለት ድንጋይ ይሆናል። ድንጋይ ደግሞ ወጣ ብሎ መረገጥ ብቻ ነው ዕጣ ፈንታው። ስለዚህ ብርሃን ከሆነ ሰው፣ ጨው ከሆነ ሰው ጠቃሚ ነው ማለት ነው። የሱ ምስክር ነው ማለት ነው። የእግዚአብሔር አሻራ እንዳለበት ሰው የእግዚአብሔር ምስክርነት ሊኖርበትም ደግሞ ይገባል። ቢሮ ስትሰሩ በውሳኔዎቻችሁ ትክክሉን ነገር በማድረግ፣ ሰው ባለመጨቆን፣ አሰሪ ከሆናችሁ አሰሪ ሰራተኞቻችሁን ባለመርገጥ፣ እግዚአብሔር የሚሰራውን ስራ በፍትሃዊነት እግዚአብሔር ቢሆን ወይም ጌታ ቢሆን ብላችሁ በማሰብ እናንተ የእግዚአብሔር እንደራሴዎች ወይም የክርስቶስ እንደራሴዎች እንደመሆናችሁ እዛ ስፍራ ላይ ክርስቶስን የሚገልጥ አካሄድን መከተል ይኖርባችኋል። የትም ስፍራ ስራ ስንሰራ ስናገለግል ክርስቶስ ከኛ በሚጠብቀው ልክ እና መጠን መሆን አለበት። በዛ ጥራት ልክ ከሄድን እነዚህ ምስክሮች እንደ ደመና በዙሪያችን ቢኖሩ እኛም ደግሞ ሸክማችንን ቀላል ማድረግ እንችላለን ማለት ነው። ቀላል አድርገን የሚከበንን ሌላ ደግሞ ኃጢአት ካስወገድን በኋላ የእምነታችን ጀማሪና ፈጻሚው ኢየሱስን እየተመለከትን፣ ተመልከቱ የተባልነው እነዚህ ምስክርነቶች አሉ። ዋናው ደግሞ ተመልከቱ የተባልነው ጌታችን ኢየሱስ ክርስቶስን ነው። የእምነታችን ምንድነው? እሱ ጀማሪ ነው፣ ደግሞ የእምነታችን ፈጻሚ ነው። ምክንያቱም ስለ እምነት ስናነሳ እምነት ተስፋ የሚደረጉት ነገሮች ማረጋገጫ፣ የማይታዩትም ነገሮች ማስረጃ ነው። እምነት ተስፋ የሚደረጉ ነገሮች ማረጋገጫ ነው። የእርግጠኝነት ጉዳይ ነው። ማመን ማለት እርግጠኛ ማለት። ክርስቲያን ሳያይ የሚያምን ነው፣ ብፁዕ ነው። አይቶ የሚያረጋግጥ ሳይሆን፣ አይቶ የሚያምን ሳይሆን፣ አይቶ የሚያምነው ይሄ ዓለም ነው እንደምታውቁት፣ አይቶ ነው። ማየት ማመን ነው የዚህ ዓለም ስብከት። የክርስቲያን ስብከት ግን ማመን ነው ማየት። እኛ የምናየው አሻቅበን እነ ሙሴ አተኩረው የተመለከቱት መንግስት አለ አይደለ? የእግዚአብሔር መንግስት፣ ስለ ክርስቶስ መከራን መቀበልን ምርጫቸው ያደረጉበት መንግስት፣ እዚህ ጋር ዋጋ መክፈልን ለቀጣዩ ክብር ራሳቸውን የሰጡበትን መክፈል አይተናል። ብዙ ብዙ ምስክሮችን አንስተን ስላየን ማለት። ስለዚህ በዋናነት ደግሞ የእምነታችን ጀማሪ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ፈጻሚው እርሱ ነው። ተመልክተን በፊታችን ያለውን እሽቅድምድም በትዕግስት እንሩጥ። የግሪኩን ትርጉም ነው ማነበው፣ ከግሪክ ወደ አማርኛ በቀጥታ የተተረጎመው። እርሱ በፊቱ ተቀምጦ ስለነበረው ደስታ መስቀሉን ታገሰ። ጌታ ኢየሱስ ክርስቶስ በፊት ለፊቱ ደስታ አለ። መጽሐፉም እንደሚነግረን ማለት ኢሳይያስ ትንቢት መጽሐፍ ላይ ምዕራፍ 53 ላይ ከሚናገረው በፊቱ ስላለው ደስታ የሚል ቃል አለ። ስለዚህ እሱ በፊቱ ተቀምጦ ስለነበረው ደስታ መስቀልን ታገሰ፣ መከራን ታገሰ። በመከራ ላይ መከራ ሲጨምሩበት አጥንቱ ብቻ እስከሚቀር ድረስ ደሙን እያፈሰሱ መስቀል ላይ የሚሞትበት ጊዜ እየተቃረበ እንኳን በጦር ሲወጉት የሚያደርጉትን አያውቁምና ይቅር በላቸው ያለ ሰዎችን እየታገሰ ነውርን ንቆ ይላል። ነውሩን ንቆ፣ ውርደቱን ንቆ፣ የተዋረደው በሰው ፊት መዘባበቻ የሆነውን የተተፋበትን የከፈለውን ዋጋ ንቆ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ክብሩ ጋር ተቀመጠ፣ ክብሩ ጋር ደረሰ። ያ ነው ደስታው። እኛን ደግሞ ይዞን መነሳቱ ደስታው ነው። እኛን ደግሞ ይዞን በትንሳኤ ከአብ ቀኝ ማስቀመጡ ደስታው ነው። ስለዚህ አሁን በየትኛውም circumstance በከባባድ ሁኔታዎች ውስጥ እንኳን ብናልፍ የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን መመልከት እንዳለብን የእሱም ምስክሮች የሆኑትን ሰዎች የከፈሉትን ዋጋ እያሰላን ዋጋችንን ተምነን መንገዳችንን መቀጠል ነው። ጉዞ ላይ ነን፣ ውድድር ላይ ነን። ሽልማት አለ። እሱ በፊቱ ስላለው ደስታ መስቀልን ታገሰ፣ መከራን ታገሰ፣ ነውርን ናቀ፣ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ክብር ለእግዚአብሔር ይሁን። ትምህርታችን እንግዲህ ዛሬ በዚህ አብቅቷል። ሌላ ትምህርት እንቀጥላለን እንደ እግዚአብሔር ፍቃድ። ምስክሮቹ የሚለውን ርዕስ በተከታታይ 11 ክፍሎች ለማየት ጥረት አድርገናል።
በወፍ በረር አንዳንድ ክፍሎችን እያነሳን አይተናል። እናንተ detail የሆነውን አንብቡ፣ አጥኑ። በእኛ ዘመንም እግዚአብሔር እኛ የእሱ ምስክሮች እንድንሆን ይፈልጋል። የሌላ ነገር እንድንሆን አልተፈለገም። የራሳችን አይደለንም እኛ፣ የራሳችሁ አይደላችሁም ተብሎ ተጽፏል። በዋጋ ተገዝታችኋል ተብሎ ተጽፏል። የእርሱን በጎነት ልንናገር፣ የእርሱን ምስክርነት ልንሰጥ፣ እግዚአብሔር በሕይወታችን ያደረገውን ልንመሰክር። ትዝ ይላችኋል ጌታችን ኢየሱስ ክርስቶስ ሂድና እግዚአብሔር ያደረገልህን ተናገር ያላቸው ሰዎች አሉ። ሂድና ራስህን ለካህን አሳይ። በብሉይ ኪዳን ስርዓት ስለነበረ፣ እሱ ገና ደሙ ስላልፈሰሰ፣ ትምህርቶቹን ገና እያስተማረ ስለነበረ፣ በወቅቱ የነበረውን ስርዓት ሳይቃወም እግዚአብሔር ያደረገልህን ሂድና ራስህን ለካህን አሳይ። ለምጻሞች ሲነጹ እንደዛ ሁሉ ያደርጋል። ሽባም ተርትሮ ራሱ ሰዎች ጋር ሄዶ ለሰዎች እንዲመሰክሩ ያደርግ ነበር። አንዳንድ ጊዜ ደግሞ የአገልግሎቱ ጅማሬ አካባቢ ለማንም እንዳይናገሩ ጸጥ እንዲሉ ያደርግ ነበር። ምክንያቱም ያለ ጊዜው እንዳያነግሱት የሚል ቃል አለ። ያለ ጊዜው ካነገሱት ላይገደልና የእግዚአብሔር ፍቃድ ላይፈጸም ስለሚችል እግዚአብሔር ነው እሱን የሚያውቀው። ነገር ግን ጌታ ዝም እንዲሉ ያደረገበት ጊዜ አለ። ነገር ግን ምስክርነት አይቀመጥም። ተሻግሮ እስከ ሶሪያ ድረስ ወጣ የሚል አለ። የእሱ ምስክርነት ብዙ አይነ ስውራንን ያመጡ ነበር። ብዙ ድውያንን ወደሱ ያመጡ ነበር፣ ይፈውሳቸው ነበር። የሞተ ሁሉ ያስነሳ ነበር። ጌታችን ኃጢአትን በምድር ላይ ያስተሰርይ ነበር። አምላክም አይደል? ይሄንን ስልጣን ያለው ጌታ መሆኑን ለማሳየት ኃጢአትን ያስተሰርይ ነበር። ሰው ብቻ አለመሆኑን አምላክም ደግሞ ስለመሆኑ ስለሱ እንድንመሰክርም ማለት ነው። ስለዚህ እግዚአብሔር በሕይወታችን ላይ ፈውስን ሲያደርግ እንድንመሰክር ነው። የምስክርነት ጊዜ ያስፈልጋል። በቤተ ክርስቲያን ሰዎች ይታነጻሉ፣ ቅዱሳን ይታነጻሉ። ደግሞ ለማያምኑ ሰዎች ያ ምስክርነት ወደ እምነት፣ ወደ ትክክለኛው መስመር፣ ወደ እግዚአብሔር ሐሳብ እንዲመጡ፣ ወደ ወንጌል እውነት እንዲመጡ በሰዎች ላይ የሚደረገው ምስክርነት tangible መሆን አለበት። የሚታይ የሚጨበጥ፣ ያልተጭበረበረ መሆን አለበት። ያልተምታታ መሆን አለበት። የሆኑ ሰዎችን ጥቅም ለማስከበር ሳይሆን ለእግዚአብሔር ክብር፣ ለቅዱሳን መታነጽ ጥቅም፣ ለቤተ ክርስቲያን መታነጽ ጥቅም ነው እግዚአብሔር ይህንን የሚያደርገው። ክብር ለእግዚአብሔር ይሁን። ስለዚህ ምስክሮቹን አይተናል። እኛም ምስክሮቹ እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ደግሞ ይረዳናል። መንፈስ ቅዱስ ከኛ ጋር አለ። መንፈስ በድካማችን ኃይልን ይሰጠናል። ስንደክም ያበረታናል። እንዴት እንደምንጸልይ እንኳን አናውቅም። ነገር ግን በማይነገር መቃተት ሆኖ እግዚአብሔር በእኛ ወይም መንፈስ ቅዱስ በእኛ ሆኖ ይማልዳል ስለሚል፣ ስለዚህ ልንመሰክር ይገባል። ሁለንተናችን ስለ እግዚአብሔር ሊመሰክር ይገባል። እኛም ስለሚል ማለት እኛም ይላል። የእነሱም ብቻ አውርቶ አይተው። የብሉይ ዘመን ሰዎች ተዘርዝሮ የማያልቅ የእምነት ገድል ተጋድለዋል። ተስፋቸውን የወረሱ አሉ፣ ያልወረሱ አሉ። በነገስታት ድል የተነሱ አሉ፣ ድል የነሱ ደግሞ አሉ። በአንበሳ የተበሉ አሉ፣ ከአንበሳ ያመለጡ አሉ። የአንበሳን አፍ የዘጉ ሰዎች አሉ። በሰይፍ ስለት የወደቁ አሉ፣ ከሰይፍ ስለት ያመለጡ አሉ። ሁሉም አምነው ሞቱ ይላል የእግዚአብሔር ቃል። አምነው ነው የሞቱት። አማኞች ነበሩ፣ መስካሪዎች ነበሩ። የተሻለ ትንሳኤ እንዳለ አስበው ነፃነትን እምቢ ያሉ ናቸው። ነፃነት ልስጥ ሲባሉ በነገስታት no no no፣ ከወንጌል የሚበልጥ ነፃነት የለም። አሁን ብትሰውኝም ወደሚቀጥለው ትንሳኤ ይሻገራል ብለው የተናገሩ መስካሪዎች ናቸው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእሱ ምስክሮች ያደረገን አምላክ የተመሰገነ ይሁን። እናንተስ ዛሬ ምስክርነታችሁ እንዴት ነው? ህይወት ጥሩ ነው? አገልግሎት ጥሩ ነው? ስራ ጥሩ ነው? ስራ ቦታ እንዴት ነው? ጌታ ይታየባችኋል? ለሚጠፉት የሞትን ሽታ፣ ለሚድኑት የህይወትን ሽታ እየሸተታችሁ ነው? እየሸተትን ነው? ጠረናችን እንዴት ነው? መዝሙራችን እንዴት ነው? ውሳኔዎቻችን እንዴት ናቸው? ተመሳስለን ነው የምንኖረው ወይስ ብርሃናችንን ነው በጨለማው የምናንጸባርቀው? የእሱን ብርሃን ነው የምንገልጠው ወይስ የዛን ጨለማ ነው የዚህን ዓለም ጨለማ ነው የምናስተናግደው? እግዚአብሔር ሁላችንንም ይርዳን። አጭር ጸሎት ጸልየን ትምህርታችንን እናበቃለን። ቀጣይ እንደ ጌታ ፍቃድ ወደ ሌላ ትምህርት ልናልፍ እንችላለን። ጌታ የተመሰገነ የተባረከ ይሁን። እንጸልይ። ጌታ እናመሰግናለን። ክብር ለስምህ ይሁን። እንግዲህ ብዙ ምስክሮች በዙሪያችን እንደ ደመና ስላሉልን እናመሰግንሃለን። ጌታ ሆይ አንተ ራስህን ያለ ምስክር አትተውም። ዛሬም ደግሞ በብዙ ምስክሮች አንተ ትመሰከራለህ። አንተ ምስክርነት ከብዙ ቦታ ይነገርልሃል። ለእስራኤል ቤት ጽፈህ ለሚቀጥለው ትውልድ እንዲናገሩት እንዲዘምሩት አድርግ ብለህ ለባሪያዎችህ ለነ ሙሴ ሕግህን ሰጥተሃል። ስለ አንተ ታምራት እግዚአብሔር በግብፃውያን ላይ ስላደረገው፣ እግዚአብሔር በሌሎችም አሕዛብ ላይ ስላደረገው የእግዚአብሔር አሸናፊነት፣ የእግዚአብሔር ድልነሺነት፣ በሰዎችም ሕይወት ስለተደረገው ኃይለኝነት፣ እግዚአብሔር በተፈጥሮ ላይ ያለውን ስልጣን፣ እግዚአብሔር በልዩ ልዩ መንገድ ያደረግከውን ስራ፣ ተአምራትህን፣ ድንቅህን ከሰማይ በታች ላለ ፍጥረት ሁሉ የገለጥክበትን መንገድ ይመሰክሩ ዘንድ ሰዎችን በግለሰብም እንደ ሀገርም እግዚአብሔር ሆይ አንቀሳቅሰህ ስለራስህ ምስክሮችን አድርገሃል። በእኛም ዘመን ደግሞ በክርስቶስ ኢየሱስ በኩል በተቀደደልን በተከፈተልን አዲስ ኪዳን በሆነልን መንገድ በተመረቀልን መንገድ ገብተን ያንተን ምስክርነቶች እንድንመሰክር አንተ በሕይወታችን ያደረግከውን፣ አንተ በመስቀል ላይ ያደረግከውን ጌታ ኢየሱስ፣ አንተ ስለ ሰው ልጆች መሞትህ፣ ስለ ሰው ልጆች መቀበርህ፣ በጴንጤናዊ ጲላጦስ ዘመን ያንን ሁሉ መከራ መቀበልህን፣ መሰቃየትህን፣ መገረፍህን፣ በጦር መወጋትህን፣ እጆችህንና እግሮችህን መቸንከራቸውና ደም ማፍሰስህን እንድንመሰክር፣ ደግሞ ስለ ሰዎች ምትክ ይህንን ማድረግህን እንድንመሰክር፣ ሞተህም እንዳልቀረህ እንድንመሰክር፣ የትንሣኤው ምስክሮች በዓይኖቻቸው ያዩ ደግሞ ስታርግ ያዩህ ጌታ ሆይ በመላእክትም ምስክርነት የታጀበውን ያንተን ስራ እግዚአብሔር ሆይ ለኛ በመጽሐፍ የደረሰልንን በዚህ ዘመን ወንጌልን እንድንናገር ብዙ ዋጋ አስከፋይ ጉዳዮች እውነትን እንድንሸቅጥ የሚያደርጉ ነገሮች ፊት ለፊታችን ቢመጡ እውነትን በሐሰት ሳንለውጥ ጽድቅህን ሳንቀላቅል ከኃጢአት ጋር ሳንተባበር ያንተ ምስክሮች ሆነን የሚገባውን ዋጋ ከፍለን ጌታ ሆይ መሄድ የምንችልበት ጸጋ እንዲበዛልን እውነተኛውን ሕይወት ከኛ እንድታይ ጌታ ሆይ ያንተ ምስክሮች ሆነን አንተን አስከብረንህ እንድናልፍ በሕይወት ዘመናችንም ለፊታችን ላለው ሩጫ እግዚአብሔር ሆይ የተዘጋጀን በፊታችን ያለውን ደስታ ለማየት ጌታችን ኢየሱስ ክርስቶስ እንደሄድከው አይነት መከራን መታገስ እንድንችል በተለይ በዚህ ዘመን ልዩ ልዩ መከራ ጌታ ሆይ አለ። ግልጽና ስውር መከራ አለ። ጌታ ሆይ ሰው የሚረዳውና ሰው የማይገባው መከራ አለ። አንተ የምትመለከተው መከራ አለ። በተለይ እውነተኞች የሚያልፉበት፣ ሐቀኞች የሚያልፉበት፣ በሰፊው መንገድ አንሄድም ያሉ ሰዎች የሚያልፉበት ልዩ ልዩ መከራ፣ በጠባቡ መንገድ ላይ ባለ አስቸጋሪ መንገድ ላይ የሚያልፉ ቅዱሳን አሉ። ጸጋህ እንዲበዛላቸው፣ ጸጋህ እንዲበዛልን አቤቱ እንድትረዳን፣ እንድታግዘን፣ ድል ማድረግ እንድንችል፣ ማሸነፍ እንድንችል፣ መመስከር እንድንችል እኛ ያንተ ምስክሮች መሆናችን ሕይወታችንም ንግግራችንም እንዲገልጠን በጌታ በኢየሱስ ክርስቶስም ተመሳስሎ የመኖርን አባዜ ከኛ ላይ እንድትመታ ዓለምን መምሰል የዚህን ዓለም የወደቀውን ዓለም ምሳሌ መከተል ትተን የክርስቶስ ሕያው የሆነውን መንግስት ምሳሌ በምድር ላይ ማንጸባረቅ እንድንችል አቤቱ በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ጌታ ሆይ ጸጋህ እንዲያግዘን፣ ብርታት እንድትሆነን፣ አሁንም ጸጋህ እንዲበዛልን በክርስቶስ ኢየሱስ ስም ጸልያለሁ። ወገኖቼ በያሉበት የተጠበቁ ይሁን። እርዳታህ አቤቱ በኢየሱስ ክርስቶስ ስም እንዲበዛላቸው ጸልያለሁ። ልጆቻቸውን በኢየሱስ ክርስቶስ ስም ቤተሰቦቻቸውን ከሩቅና ከቅርብ ያሉ ወገኖቻቸውን ሁሉ ምሕረትን እንድታበዛላቸው፣ ጥበቃህና ቸርነት እንዲበዛላቸው፣ የሚያስጨንቃቸው ነገር በህመም ጉዳይ ቢሆን በኢየሱስ ክርስቶስ ስም ፈውስ እንዲያገኛቸው፣ ያንን ፈውስ ባገኙ ጊዜ ስለ አንተ እንዲመሰክሩ፣ ተአምራት ባደረክ ጊዜ፣ ከጭንቃቸው ባተረፍካቸው ጊዜ፣ ከመከራቸው በወጡ ጊዜ እግዚአብሔር ሆይ አንተን እንዲመሰክሩ፣ አንተን እንዲያወሩ፣ እግዚአብሔር ይህንን አደረገልን፣ እግዚአብሔር ይህንን ሆነልን፣ እግዚአብሔር ባይረዳን ኖሮ እንደዚያ አንሆንም ነበር የሚለውን ምስክርነት ከአንደበታቸውም ከምስጋና ጋር እግዚአብሔር ሆይ እንድትቀበል ለአንተ ክብር ለሰዎች መጣነስ ጥቅም ይመሰክሩ ዘንድ አቤቱ በኢየሱስ ክርስቶስ መንገዳቸውን በዚህ መስመር እንዲጠበጥቡ ጸልያለሁ። እንድትረዳቸው፣ እንድታግዛቸው። ክብር ለስምህ ይሁን። ምሽቱን ባርክልን። እናመሰግንሃለን ስላስተማርከን፣ በእነዚህ ነገሮች ሁሉ ውስጥ ምክርህ ስለፈሰሰልን ተመስገን። እኔም በግሌ ስላስተማርከኝ አመሰግንሃለሁ። ወገኖችም ካንተ ተምረዋል የሚል እምነት አለኝ። የበለጠውን ነገር ደግሞ እንድትገልጥላቸው እጸልያለሁ። ከዚህ በላይ ምስክሮች እንድንሆን፣ ስለ አንተ በጎነት እንድንናገር፣ ስለ አንተ እግዚአብሔር፣ ስለ መንግስትህ፣ ስለ ታላቅነትህ፣ ስለ ማንነትህ፣ ስለ ፍቅርህ፣ ስለ እውነትህ፣ ስለ ጽድቅህ እግዚአብሔር ስለ ቃልህ፣ ስለ እውነትህ መመስከር እንድንችል አቤቱ አቅም እንድትሆነን፣ ብርታት እንድትሆነን፣ አፋችን ከተሳሰረበት እንዲላቀቅ፣ እግራችን ከተሳሰረበት ሰንሰለት እንዲፈታ እውነትህን ለመናገር እንዳንመለስ፣ ወደኋላ እንዳንል፣ ወደኋላ እንዳንገላመጥ አቤቱ በኢየሱስ ክርስቶስ ስም እንድትረዳን እንድታግዘን ጸልያለሁ። ጊዜውን ሁሉ ዘመናችንን ሁሉ በምስክርነት እንድትሞላው፣ በሁሉ በምክንያት ሁሉ አንተን እንድንመሰክር፣ አንተን እንድናሳይ፣ አንተን እንድንገልጥ፣ ጴጥሮስ ንግግሩ ይገልጥ እንደነበረ እግዚአብሔር ሆይ ይሄ ከነሱ ጋር ነበር ብለው እስኪለዩት ድረስ እንደሆነ አቤቱ ካንተ ጋር ያለን attachment እንዲሁ እንዲገልጠን እንጸልያለን። ከተደበቅንበት እንድንወጣ፣ ጌዲዮን ከሚወቃበት ከማይወቃበት ስፍራ ላይ ሆኖ የሚወቃውን እህል ያስጣልከው አንተ ጽኑ ኃያል ሰው ያልከው እግዚአብሔር ካንተ ጋር ነው ያልከው ጌታ ከፍርሃታችን እንድታወጣን፣ በወይን መጥመቂያ ውስጥ ስንዴ የሚወቃን ሰው ብርቱና ጽኑ ሰው ያደረክ እግዚአብሔር እንደ አንድ ሰው አድርገ ጠላቶቹን እንዲመታ አሳልፈ የሰጠኸው በኢየሱስ ክርስቶስ ስም ጸልያለሁ። በእኛም ዘመን እንድንመሰክር ከተደበቅንበት እንድንወጣ አቤቱ በኢየሱስ ስም እንድታግዘን ጸልያ። ኃይል እንዲያልፍ በነፍሳችን የሚታወቀን ኃይል፣ የእግዚአብሔር ኃይል፣ የእውነት ኃይል፣ የጽድቅ ኃይል፣ የመንፈስ ቅዱስ ኃይል፣ የእምነት ኃይል እግዚአብሔር ሆይ ለመጸነስ በእምነት ኃይልን እንደተቀበለችው እንደ ሳራ ልዩ ልዩ ራእዮችን ለመቀበል የእምነት ኃይል በኢየሱስ ክርስቶስ ስም ለብዙዎች እንዲሰጥ በዚህ ምሽት ጸልያለሁ። ከደከምንበት እንድንበረታ አቤቱ በኢየሱስ ክርስቶስ ስም ከደካማቸው በረቱ ተብሎ እንደተጻፈ ከደከምንበት ከዛልንበት የምንወጣበት የእምነት ጉልበት ያንተን ምስክርነት የሚገልጥ እምነት እንዲሰጠን እንድንበረታ እንድታደርገን ጸልያለሁ። ኃይል እንድትሆነን ጸልያለሁ። ከፍ ከፍ በል። ይሄ ስለሚሆን ተመስገን፣ እናከብርሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ በጌታችን ስም አሜን። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። ነገ በቲክቶክ ትምህርታችንን እንቀጥላለን። አንደኛ ጢሞቴዎስ ምዕራፍ 2 ላይ ነን ያለነው። በቲክቶክ ደግሞ ምሽት 3 ሰዓት ላይ እንገናኛለን። ዘወትር ሮብና አርብ ምሽት እየተማርን ያለነው ክፍል አለ። ሳምንት ደግሞ በፌስቡክ እንደዚሁ የዛሬ ሳምንት እንገናኛለን። እንደ ጌታ ፍቃድ ጸልዩልን። በአገልግሎታችን የሚያስፈልገውን ጸሎት እንድታደርጉልን እንጸልያለን። ከጎናችን እንድትቆሙ እንጸልያለን፣ እንለምናችኋለን። መልእክቱ ይጠቅማል ብላችሁ ካሰባችሁ ለሌሎች share በማድረግ አብረን እናገልግል። እግዚአብሔር አምላክ ከእናንተ ጋር ይሁን። ተባረኩ።